ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ።
ስሙት እስቲ እንግዲህ የሚለውን ስሙት።
ጋር ሰው ከበሮ ይደለቅለታል። ታቦት ተቀርጿል። በዚህ ልደታ በሚለው ስም ራሱ ታቦት ተቀርጿል።
ሰማችሁት አይደል? የሚለው እኛ ግንቦት አንድ ቀን ከበሮ እየመታን የምንዘምረው ምክንያት ስላለን ነው። አሁን አንተ እንደምትለው አይነት መዘባረቅ ሳይሆን ምክንያታዊያን ሆነን ነው። እንግዲህ ግንቦት አንድን የማያውቅ ልክ እንዳንተው ታኅሳስ 29ን ማወቅ አይችልም። ይህ ማለት ነው እኛ ግንቦት አንድ ቀን የምንዘምርበት ምክንያት እመቤታችን ቅድስት ድንግል ማርያም የጌታችን እናት ተወለደች፣ የድህነታችን ሁሉ መመኪያ የንጽህናችን መሰረት እመቤታችን ቅድስት ድንግል ማርያም ተወለደች ብለን ነው። ስለዚህ ነው እንግዲህ ቅዱስ ያዕቆብ በቅዱስ ያዕቆብ በመልእክቱ ምዕራፍ 5 ቁጥር 13 ላይ ያለውን ቃል እስቲ አብረን እናንብብ። እውነት አንተ እንደምትለው እኛ ኦርቶዶክሳውያን ተሳስተን ነው ወይ ከበሮ የምንደልቀው? እንግዲህ ከቃሉ ከአነጋገር የተነሳ ተሳስተሃል። 5 ቁጥር 13 ጀምረን ስናነብ ምንድን ነው የሚለው? ከእናንተ የሚያዝን ቢኖር ይጸልይ፣ ደስ የሚያለው ቢኖር ይዘምር ነው የሚለው። ከእናንተ መካከል የሚያዝን ካለ ይጸልይ፣ ደስ የሚያለው ቢኖር ይዘምር። እኛ ግንቦት አንድ ቀን የምንዘምረው ከበሮ መተን ሌሊት በማህሌቱ ቀን በቅዳሴው ደስ ብሎን የምንዘምረው የመዳናችን ምክንያት የአማኑኤል እናት ወላዲተ አምላክ ቅድስት ድንግል ማርያም ስለተወለደች፣ የልደትሽ ቀን ልደታችን ነው። በእሷ መወለድ የአዳም ልጆች ከባርነት ወደ ነፃነት የሚሸጋገሩበት የነፃነታችን ብርሃን የወጣበት እመቤታችን ቅድስት ድንግል ማርያም ከተወለደች በኋላ ነው። ስለዚህ ድንግል ማርያም ስትወለድ ለአዳም ልጆች ሁሉ ነፃነት ታውጇል ማለት ነው። በድንግል ማርያም መወለድ ከሷ የተወለደው መድህን ኢየሱስ ክርስቶስ ከሷ ስለተወለደ ከሷ በመወለዱ ከሷ ተወልዶ ነፃነታችንን ሰላማችንን መልሶልናል። ስለዚህ የብርሃን እናት እመቤታችን በመወለዷ እኛ ደስ ብሎናል። አንተ ስለከፋህ ልታዝን ትችላለህ። ይህ ብቻ አይደለም። እመቤታችን ቅድስት ድንግል ማርያም በመወለዷ እኛ ደስ ያለን ምክንያታውያን ስለሆንን ነው። አሁን አንተ እንደምትለው ሳይሆን ምክንያታውያን ስለሆንን ነው። ጠላት ዲያብሎስ ያፈረበት እኛ የአዳም ልጆች ነፃነትን ያገኘንበት የነፃነታችን ሁሉ መሰረት ቅድስት ድንግል ማርያም ተወልዳ ከሷ የተወለደው ደግሞ ነፃ አውጫችን ነፃ የሚያወጣን የዲያብሎስን ቀንበር ሰብሮ የሲኦልን መዝጊያ ሰባብሮ ነፃ የሚያወጣን ኢየሱስ ክርስቶስ ከሷ እንደሚወለድ ስለምናምን ነው የንጉሱ እናት ተወልዳለች ብለን ደስ ብሎን የምንዘምረው ማለት ነው። ሌላው በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ ምናልባት እንግዲህ መጽሐፍ ቅዱስን የምታነብ ከሆነ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ ኢሳይያስ የእግዚአብሔር ነቢይ ቅዱስ ኢሳይያስ እንዲህ የሚል ቃልን ጽፎልን እናገኛለን። እስቲ ቃሉን ላንብብላችሁ። እመቤታችን ቅድስት ድንግል ማርያም በስሟ ታቦት ተቀርጾ የልደታ ታቦት ተቀርጿል። አዎ ልክ ነው። ገና ወደፊትም ይቀረጻል። ይህ ደግሞ አሁንም መጽሐፍ ቅዱሳዊ ማስረጃ እስቲ አንጣ መጽሐፍ ቅዱሳዊ ማስረጃ መወትወት አይደለም እኮ በመጮህ ቤት አይሰራም ወይም በመጮህ ቤት አይፈርስም። እና እዚህ ትንቢተ ኢሳይያስ ምዕራፍ 55 ላይ እንዲህ የሚል ቃልን ታገኛላችሁ። 56 ቁጥር 5 ላይ ምን የሚል ቃልን እናገኛለን መስላችሁ? እንዲህ ይላል ቃሉ፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ ስም የሚያስጠራ ቦታን እሰጣችኋለሁ፣ የማይጠፋንም የዘላለም ስምን እሰጣችኋለሁ አለ ኢሳይያስ። ማነው ተናጋሪው? ሕያው እግዚአብሔር ነው። የማይጠፋን ስም ለዘላለም የማይጠፋ ስም እሰጣችኋለሁ። ስለዚህ እመቤታችን ቅድስት ድንግል ማርያም በየዓመቱ ግንቦት አንድ ቀን ተወልዳለችና የጌታ እናት ብለን ስንዘምር ብለን ስናመሰግናት ብለን በስሟ ስንዘምር በስሟ ስሟን ከፍ አድርገን ስንጠራ እግዚአብሔር ለዘላለም የማይጠፋ የዘላለም የመታሰቢያ ስም ስለሰጣት ስሟ የእመቤታችን የቅድስት ድንግል ማርያም ስሟ ለዘላለም በስላሴ ታስቦ በስላሴ ልቦና በስላሴ ልብ ታስባ የነበረች እመብርሃን ቅድስት ድንግል ማርያም በመሆኗ፣ ስለዚህ እኛ ዛሬ የማይጠፋ ስም ከእግዚአብሔር ከአምላካችን የተሰጣት ለእሷ ብቻ አይደለም፣ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ እግዚአብሔር ለሚፈሩ ሰዎች የተሰጠ ስም ስለሆነ በዚህ ስም ደስ ብሎን እንዘምራለን። ደግሞ ያዘነ ቢኖር ይጸልይ ነው። እንግዲህ አንተ እኛ ስለዘመርን አንተ ተከፍተሃል፣ ከፍቶሃልና ሊጸለይልህ ይገባል ማለት ነው። እግዚአብሔር ልቦና ይስጥህ ማለት ነው እንፈልገው። እኛ ዛሬም ነገም ለዘላለም ለድንግል ማርያም ስም እንዘምራለን። ክብርና ምስጋና ለአባቶቻችን አምላክ ለእግዚአብሔር ይሁን። ክብር ለድንግል ማርያም ይሁን። ሁለተኛውን ክህደቱን ደግሞ እንግዲህ ስሙት።
By the way የማርያም ስም ብዙ ነው። አንዳንዶቹ ሲዘምሩ እናቶቻችን አንድ ወልዳ ስሙን አበዛችው ይላሉ።
ልክ ብለሃል። የእመቤታችን የቅድስት ድንግል ማርያም ስሟ ብዙ ነው፣ ከቁጥር በላይ ነው ማለት ነው። እኛ ልጆቿ የምንጠራት እሷን የምንጠራባት ስሟ ከቁጥር በላይ ነው። እንደው ከመጀመሪያው ከስሟ ትርጓሜ እንነሳና ማርያም ማለት ወደ መንግስተ ሰማያት መርታ የምታስገባ ማለት ነው። እንግዲህ ከጀመርከው ማርያም ብሂል መርህ ለመንግስተ ሰማያት፣ ማርያም ማለት ወደ መንግስተ ሰማያት መርታ የምታስገባ ማለት ነው። ማርና ያም ከሚባል ማር በምድር ጣፋጭ የሆነ ያም ደግሞ በሰማይ በቅዱሳን የሚመገቡት ምግብ። ስለዚህ በምድር ማር ጣፋጭ፣ በሰማይ ያም ጣፋጭ፣ ማርያም በሰማይና በምድር መካከል ጣፋጭ የሆነች ስም ማለት ነው። በትክክል የእመቤታችን የቅድስት ድንግል ማርያም ስሟ ብዙ ነው። ለምሳሌ ያክል ለማስታወስ ያክል የመጀመሪያው እንግዲህ ማርያም ብለናል። ሁለተኛው ቅድስት እንላታለን። ሶስተኛው ድንግል እንላታለን። ኢሳይያስ 7:14 ላይ ናሁ ድንግል ትጸንስ ብሎ ድንግል በድንግልና ትጸንሳለች ብሎ ጠርቷታልና ድንግል ተብላ ትጠራለች። በደንብ ያዝ። ከዛ ወላዲተ አምላክ ትባላለች። አምላክን የወለደች የአምላክ እናት፣ ለአምላክ ማደሪያ የሆነች፣ አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ የሆነ የአምላክ ማደሪያ ወይም ደግሞ ወላዲተ አምላክ፣ አምላክን የወለደች፣ የማይዳሰሰውን የማይጨበጠው አምላክ በእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሚጨበጥ የሚዳሰስ አምላክ ሆነ። ስለዚህ የማይታየው አምላክ በእሷ ተገልጦ የሚታይ አምላክ የሚዳሰስ አምላክ ስለሆነ ወላዲተ አምላክ ትባላለች። ሌላው እዚሁ ሉቃስ ወንጌል ምዕራፍ 1 ቁጥር 30 እስከ 30 እስከ 22 ያለውን ማንበብ በቂ ነው። እስከ 42 ያለውን። ሌላው እመ አምላክ ትባላለች፣ የአምላክ እናት። በደንብ ስማ። ሌላው እመብርሃን ትባላለች። እመብርሃን ማለት የብርሃን እናት ማለት ነው። በዛም በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ አነ ውእቱ ብርሃኖ ለዓለም ብሏል ክርስቶስ። እኔ የዓለም ብርሃን ነኝ ብሏል። እሱ እኔ የዓለም ብርሃን ነኝ ካለ እሱን የወለደች ደግሞ እመቤታችን የብርሃን እናት ናት ማለት። ስለዚህ እመቤታችን ስሟ ብዙ ነው። እውነት ነው። የእመቤታችን ስሟ ብዙ ነው። ፍቅሯ በእኛ አማላጅነቷን በምናምን በተዋህዶ ልጆች ላይ ጸንቶ ይኑርና እመብርሃን ትባላለች። ሌላው ብጽዕት ትባላለች። የሉቃስ ወንጌል ምዕራፍ 1 ቁጥር 48። ሌላው እመብዙሃን ትባላለች። የብዙዎች እናት ማለት ነው። የኦርቶዶክሳውያን እናት፣ የቅዱሳን እናት፣ የመላእክት እህታቸው፣ የጻድቃን እናታቸው፣ የነቢያት ትንቢታቸው፣ የሐዋርያት የስብከታቸው ማጣፈጫ ሞገሳቸው፣ የሰማዕታት ደግሞ አክሊላቸው ናት። ስለዚህ እመብርሃን ትባላለች ማለት ነው። ሌላ እመብዙሃን ትባላለች። ቤዛዊተ ዓለም ትባላለች። እሱ የዓለም ቤዛ ነው። መድኃኒታችን የወለደችው የዓለም ቤዛ ነው። እሷ ደግሞ ቤዛውን ስለወለደች እመ ቤዛዊተ ዓለም ትባላለች። ሌላው ሰዓሊተ ምሕረት ትባላለች። ምሕረትን የምታማልድ፣ ምሕረትን ይቅርታን ለሰው ልጆች ለፍጥረት ሁሉ የምትለምን የምታማልድ ሰዓሊተ ምሕረት ተብላ ትጠራለች። ቅዱስ ኤፍሬም ሶርያዊው በውዳሴ ማርያም ዘአርብ ላይ ምን ብሏታል? የምህረት አማላጅ ወይም ደግሞ ሰዓሊተ ምሕረት ለመሆኗ ቅዱስ ኤፍሬም ማርያም የጭንቅ አማላጅ እያሉ ይጠሯታልና ቅዱስ ኤፍሬም እንኳን ማርያም ማረችሽም ብለን የወለዱ ሴቶች ጋር ስንደርስ እንኳን ማርያም ማረችሽ እንላለን። ይህ ማለት ምንድን ነው? ቅዱስ ኤፍሬም ለሰው ልጆች ሁሉ የምህረት አማላጅ ነሽ ብሏታል። ለሰው ልጆች ሁሉ የምህረት አማላጅ። ስለዚህ እመቤታችን ቅድስት ድንግል ማርያምን ሰዓሊተ ምሕረት።
ምሕረትን የምትለምን፣ ይቅርታን ከልጇ የምታሰጥ፣ ምራ አስምራ የምትምረን፣ ምራ የምታስምረን እናት ስለሆነች እመቤታችንን ሰዓሊተ ምሕረት እንላታለን። ሌላው ማርያም እንላታለን፣ ጽዮን እንላታለን። ለዚያም መዝሙር 86 ቁጥር 5 ላይ መርህ ለመንግስተ ሰማያት፣ መንግስተ ሰማያት መርህ የብዙሃን እናት እመብዙሃን ብለናል። ከዛ የፍቅር እናት እንላታለን። ክርስቶስ ፍቅር ነው፣ እሷ ደግሞ የፍቅር እናት ናት ማለት ነው። እግዚአብሔር ፍቅር ነው፣ እሷ የፍቅር እናት ናት። ኪዳነ ምሕረት እንላታለን። መዝሙር 88 ቁጥር 3 ላይ የጌታዬ እናት እንላታለን። የሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ እናታችን እንላታለን። መዝሙር 86 ቁጥር 5 ሰው ሁሉ እናታችን ጽዮን ይላል ተብሎ ተነግሯልና እናታችን እንላታለን። ሌላው ንግስት እንላታለን። ራእይ ምዕራፍ 12 ቁጥር 1 ላይ የወርቅ ልብስ ተሸፋፍና ንግስቲቱን እንዴት እንዳያት ቅዱስ ዮሐንስ። ሌላው ንጽሕት እንላታለን። ስማ እንግዲህ በደንብ፣ ንጽሕት እንላታለን። ለዚያም መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ወዳጄ ሆይ ሁለንተናሽ ውብ ነው ይላታል ሶሎሞን ከአባቱ ከዳዊት የተማረውን ማለት። ከዛ ርኅርኅት እንላታለን። ለሰው ልጆች የምትራራ፣ ከሰው ልጆች አልፎ ለተጠማ ውሻ የወርቅ ጫማውን አውልቃ ውሃ ያጠጣች ስለሆነች ርኅርኅት እንላታለን ማለት ነው። ኦ ርኅርኅተ ሕሊና እንላታለን። ስለዚህ እመቤታችን ቅድስት ድንግል ማርያም ብዙ ስሞች አሏት። ስሟ ደግሞ ዝም ብሎ የወጣ ስም ወይም ደግሞ ዝም ብሎ የተሰየመ ስም ሳይሆን ምክንያታዊ የሆነ ስም፣ ትክክለኛ ስምና ምግባር፣ ስምን በምግባር ምግባርን ከስም የሚገልጥ ከማር የበለጠ ስም ስለሆነ የእመቤታችን የቅድስት ድንግል ማርያም ስሟ እጅግ በጣም ብዙ ነው። ግን አንተ ስትነቅፍ የነበረው አንድ ወልዳ ስሙን አበዛችው ምን ያገናኘዋል? አሁን አንድ ወልዳ ስሙን አበዛችው የተባለው አንድ ልጅ ነው የወለደችው፣ እሱም የበኩር ልጇ መድኃኒታችን ኢየሱስ ክርስቶስ ነው። ከዛ ተሰቅሎ ስታየው መድኃኒት አለችው፣ አማኑኤል አለችው። ቀራንዮ ላይ ተሰቅሎ በግብፅ አገር ደግሞ አንድዬ አለችው አብራ ስትሰደድ ከሱ ውጭ ሌላ የላትምና። ስለዚህ እንዲህ ብለን መዘመራችን ኃጢአትነት የለውም። ታዲያ አንተስ ብትሆን ያን ጊዜ መርከቤ ብለህ ዘምረህ አልነበር እንዴ? መርከቤ መጠለያ ብላ። ስለዚህ እሷ ከእንጨት የተሰራች መርከብ ነበረች ማለት ነው። አንተ መርከቤ ብለህ ዘምራት የነበረው ለነገሩ ያን ጊዜ ለሽሮ መብያ ነው እንጂ አምነህበት አልነበረም። ለማንኛውም እግዚአብሔር ልቦና ይስጣችሁ አንተንና መሰሎችን። እመቤታችን ቅድስት ድንግል ማርያም ግን ስሟ በሰማይና በምድር መካከል በሰማይም በምድርም ጣፋጭ የሆነ ስም ነው። ክብር ለድንግል ማርያም ይሁን።
አንድ ወልዳ ስሟን አበዛችሁ ቢባል ነው ጥሩ የሚሆነው። ምክንያቱም ኢትዮጵያ ውስጥ ለማርያም ያልተሰጠ ስም ንገሩኝ። ልደታ ማርያም፣ ፍልሰታ፣ በዓታ፣ ኩኬለሽ፣ ጅባስራ፣ ብዙሃን ማርያም፣ ጼዴንያ ማርያም፣ አክሱም ጽዮን ማርያም፣ ኧረ ምኑ ቅጡ በጣም ብዙ እኮ ነው።
ቅድም በማጥፋትህ አዝኜልሃለሁ፣ አሁን ግን በመጥፋትህ። ምክንያቱም የሉቃስ ወንጌል ምዕራፍ 1 ቁጥር 48ን አላነበብክምና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ ወላዲተ አምላክ ቅድስት ድንግል ማርያም የተናገረችው ያመሰገነችውን የምስጋና ቃል አላነበብክም ማለት ነው እንጂ እሱን ብታነብ ኖሮ እንኳን አይደለም የድንግል ማርያም በአንድ ጊዜ አይደለም 100 200 ጊዜ ሚሊየን በጣም ብዙ ሚሊየን ጊዜ ድንግል ማርያምን በብዙ ስሞች ብንጠራት ምናልባት ያንስባት ይሆናል እንጂ አይበዛባትም። ስለዚህ ድንግል ማርያም እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ያለችው እኛ ትውልድ ስለሆነ ድንግል ማርያም በጣም ብዙ ስሞች ጠርተናታል፣ ወደፊትም እንጠራታለን። አንተ ግን ትውልድ ስላልሆንክ በዚህ ስም አይደለም ማርያም የሚለውን ስም ራሱ መስማት እያመመህ እየቀፈፈህ ነውና የመዳንህ ምክንያት መሆኑን ግን ብታውቅ ኖሮ ደጋግመህ ደጋግመህ ሰላም ለኪ እያልክ ድንግል ማርያምን ታወድሳት ትጠራት ነበር። ለማንኛውም ወደ ዋናው ቁም ነገር ልምጣልህ። እኛ ትውልድ ስለሆን ድንግል ማርያምን በጣም በብዙ ስሞች እንጠራታለን። አንተ ግን ድንግል ማርያምን በኢትዮጵያ ውስጥ ድንግል ማርያም ወይም ማርያም የማትጠራበት ወይም እሷ ያልተጠራችበት ስም የት አለ ብለህ የተናገርከው ቃል አለና ለምሳሌ ልደታ ማርያም ተብላ ተጠርታለች። አዎ ልደታ ማርያም ብለን የጠራናት ግንቦት አንድ ቀን እመቤታችን የልደቷን ቀን ለማሰብ፣ ልደቷን ለመዘከር፣ በዓመት አንድ ጊዜ ልደቷን ለማክበር በየወሩ የተወለደችበትን ዕለት ወር በአንድ ልደቷን የምናስብበት፣ ወር በገባ በሁለት ደግሞ በሶስት ደግሞ ወደ ቤተ መቅደስ የገባችበትን ለማክበር በዓታ ማርያም ብለን ስም ሰይመን አባቶቻችን ሰይመው በዚያ እንጠራታለን። ከዛ በኋላ ግን አንተ የጠራሃቸው ለምሳሌ እንደ ፍልሰታ ማርያም፣ አዎ ፍልሰተ ስጋሃ ብለን ነሐሴ 16ን እናከብራለን። እንደገና ደግሞ የካቲት 16ንም እመቤታችንን ኪዳነ ምሕረትን በዓለ መታሰቢያዋ እናደርጋለን። ከዚያ ብለህ የጠራኸው ደግሞ ጅብ አስራ ማርያም ብለሃል። ምናልባት እንግዲህ ጅቡ አንተ ትሆናለህ፣ አንተ ደግሞ ታስረህ ሊሆን ይችላል። እኛ ግን ጅብ አስራ ማርያም ብለን የእመቤታችንን ስም ሰይመን አናውቅም። ምናልባት በምታደርገው ተአምራታዊ ገቢረ ተአምራት በተአምራቷ በአማላጅነቷ ባደረገችው ዘንዶ አስራ ማርያም የሚባሉ ብዙ ገዳማት፣ እንደገና ደግሞ አሁን አንተ እንደ ኃጢአት እንደ ነውር የቆጠርከው አክሱም ጽዮን፣ ጽዮን ማርያምን፣ ልደታ ማርያምን፣ በዓታ ማርያምን፣ ጼዴንያ ማርያምን። ወዳጄ እነዚህ የቦታ ስሞች ምክንያታዊ የሆኑ እመቤታችን ጼዴንያ በሚባል ቦታ ላይ ያረፈችበት ከብታ ከስደት ስትመለስ ያንን ቦታ ለማሰብ ጼዴንያ ማርያም ብለን አባቶቻችን ብለው ጠርተዋታል። ከዛ ጽዮን ማርያም ደግሞ ይኸው የታወቀ ነው። ህዳር 1 ቀን በታቦተ ጽዮን የሚታሰብ የሚዘከር። ስለዚህ እመቤታችን የምንጠራበት ስሞች ሁሉ ምክንያታዊያን ናቸው። አንተ ግን በዚህ በኦሪት ዘፍጥረት ምዕራፍ 3 ላይ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ ተብሎ ለጊዜው ለእባቡና ለሔዋን ይሁን እንጂ ለፍጻሜው ግን ለድንግል ማርያምና እንዳንተ አይነት ላሉ ጸረ ማርያሞች የተነገረ ቃል ነው ማለት ነው። በአንተና በሴቲቱ መካከል ጠላትነትን አደርጋለሁ ማለት በዘርህና በዘሯ መካከል ትናንትና መርከቤ ብለህ እንዳልዘመርክ፣ ትላንትና መጠለያዬ ብለህ እንዳልዘመርክ፣ ትላንትና ማምለጫዬ ብለህ እንዳልዘመርክላት እንዳላመሰገንካት ዛሬ ደግሞ ተመልሰ ጸረ ማርያም መሆን እጅግ በጣም ያሳዝናል። ለማንኛውም ግን እኛ ኦርቶዶክሳውያን የተዋህዶ ልጆች ድንግል ማርያምን አንተ ከምትለው በላይ አንተ ከምታወራው በላይ ድንግል ማርያምን በቃል በምላስ ብቻ ሳይሆን በልባችንም ጭምር አትመናታል ማለት ነው። ስለዚህ ድንግል ማርያምን ምክንያት ስላለን እናመሰግናታለን ማለት ነው። ድንግል ማርያምን ያመሰገኑ ቅዱሳን አባቶቻችን በረከተ ሥጋ በረከተ ነፍስ አግኝተዋል። እንደነ ቅዱስ ኤፍሬም ሶሪያዊ፣ እንደነ አባ ሕርያቆስ የኤጲስቆጶስ ዘሀገረ ብህንሳ፣ እንደነ ቅዱስ ያሬድ ኢትዮጵያዊ፣ እንደነ አባ ጊዮርጊስ ዘጋስጫ፣ እንደነ አባ ጽጌ ድንግል ያሉ ቅዱሳን አባቶቻችን እመቤታችንን በማመስገናቸው በረከተ ሥጋ በረከተ ነፍስን አግኝተዋል። ለዛ ነው ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለድንግል ለማርያም ያለው ሊቁ ቅዱስ አባ ሕርያቆስ። ልቦናዬ በጎ ነገርን አወጣ ነው። ስለዚህ ልቦና ውስጥ በጎ ነገር ቢኖር ስለ ድንግል ማርያም በጎ ነገርን ትናገራለህ። ልቦና ውስጥ በጎ ነገር ስለሌለ፣ መልካም ነገር ስለሌለ ስለ ድንግል ማርያም ከአውሬው ከአባትህ ከአውሬው ከሰይጣን ከዲያብሎስ የተማርከው ስለሆነ በአንተና በሴቲቱ በአንተና በድንግል ማርያም መካከል ንስሐ ገብተህ እስካልተመለስክ ድረስ ጠላትነቱ ይቀጥላል ማለት ነው። ስለዚህ እኛ ደግሞ ትውልድ ስለሆንን ህየንተ አበውኪ ተወልዱ ለኪ ደቂቅ ተብለ ተነግሮልናል። እኛ በአባቶችሽ ፈንታ ልጆች ተወልደውልሻል። በቃ እኛ ድንግል ማርያምን በዝማሬ በውዳሴ በማህሌት በቅዳሴ የምናመሰግናት እሷን ባመሰገን ቁጥር ልጇን የምናከብር የምናመልከው እኛ ኦርቶዶክሳውያን የተዋህዶ ልጆች ለድንግል ማርያም ያለን ፍቅር እጅግ በጣም ልዩ ነው። አማላጅነቷ፣ በረከቷ፣ የእናትነት ፍቅሯ በሁላችን ላይ ይደር። ለማንኛውም ግን የመጨረሻ ጥቅስ የሚሆነው በራእየ ዮሐንስ ምዕራፍ 12 ላይ ያለው ዘንዶ ከአፉ ክፉ ነገር ቢተፋም ጎርፍ የሚያክል ነገር ቢያፈስም ከአፉ ሴቲቱን ግን ምድር ከፍታ እንደ ረዳቻት ከዘንዶ አፍ የወጣውን ያንን ጎርፍ ባህር የሚያክል ነገር ምድር ከፍታ እንደዋጠችው ሁሉ ዛሬ አንተና መሰሎች ከአፋችሁ ጎርፍ በሚያክል የክህደት ትምህርት ሲወጣ እግዚአብሔር በጊዜውና በወቅቱ ባነሳቸው ሳሙኤሎች፣ እግዚአብሔር በወቅቱና በጊዜው ባነሳቸው መምህራን፣ ሊቃውንት፣ አገልጋዮች እንዳንተ ላሉ ከሃዲያን ውሉደ አርዮሳውያን መልስ በመስጠት ልጆቻቸውን የመንፈስ ቅዱስ ልጆቻቸውን በሃይማኖት እንዲበረቱ እንዲጸኑ ያደርጋሉ። ወደፊትም ይቀጥላል ማለት ነው። ግን በመጨረሻ ንስሐ ግባ፣ ወደ እግዚአብሔር ተመለስ። ያለ ድንግል ማርያም አማላጅነት ወደ እግዚአብሔር መንግሥት ልትገባ አትችልም። አራት ነጥብ። ምክንያቱም ትውልድ ሁሉ ብፅዕት ይሉኛል ብላለች። ድንግል ማርያምን ብፅዕት ስትል እናቱን ስታከብር ጌታን ታከብራለህ። እናቱን ሳታከብር ጌታን አከብራለሁ ብትል አንተ ውሸታም ነህ ማለት ነው። እግዚአብሔር ልቦና ይስጥህ። ለእኛ ለተዋሕዶ ልጆች ደግሞ እግዚአብሔር አምላካችን ከዚህ በበለጠ ለድንግል ማርያም እንድንዘምር፣ ለድንግል ማርያም እንድንቀኝ፣ ለድንግል ማርያም ውዳሴዋን፣ ዝማሬዋን፣ ክብሯን፣ ገናንነቷን፣ ቅድስናዋን፣ ድንግልናዋን፣ የእናትነት ፍቅሯን ጽፈን ለዓለም እንድናስተላልፍ ከዚህ በላይ በስሟ በደጇ በቤቷ በፊቷ በስዕሏ ፊት ተሰብስበን እንድናመሰግናት አማላጅነቷ ይርዳን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። የድንግል አማላጅነት አይለየን።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ